ጤና ይስጥልኝ የተከበራችሁ አድማጮች፣ ዛሬ ከሊዮ ቶልስቶይ አጫጭር ድርሰቶች ውስጥ አንዱን አስደምጣችኋለሁ። ከዚህ በፊት የተተረኩ የቶልስቶይ ድርሰቶችን ደግሞ description ላይ አስቀምጥላችኋለሁ። ትረካ ሁለት ቻናላችን አሁንም 1000 አልገባም። ቶሎ አዲስ ተከታታይ ረጅም ትረካ እንድንጀምር subscribe ያላደረጋችሁ subscribe እንድታደርጉ እያስታወስኩ ወደ ዛሬው ትረካችን አልፋለሁ። ለአንድ ሰው ምን ያህል መሬት ይበቃዋል? ደራሲ ሊዮ ቶልስቶይ፣ ተርጓሚ አምሳሉ አክሊሉ። በዓለም የታወቁ አጫጭር ልቦለዶች በሚል ርዕስ 1981 ዓመተ ምህረት ከታተመ የትርጉም ሥራዎች መድብል የተገኘ። አንዲት ትልቅ እህት ታናሿን ለመጠየቅ ከአንድ ከተማ መጣች። ታላቂቱ ያገባችው ነጋዴ ሲሆን የታናሽየዋ ባል ገበሬ ነበር። ሁለቱም ሻይ እየጠጡ ሲጨዋወቱ ትልቅየዋ ጉራ መንዛትና የከተማን ኑሮ ማዳነቅ ጀመረች። ለምሳሌ የከተማ ኑሮ እንዴት ቀላልና ምቾት የተሞላበት እንደሆነ፣ ልጆች ጥሩ ጥሩ ነገር እንደሚለብሱ፣ ጥሩ ጥሩ የሚበላና የሚጠጣ ነገር እንዳለ፣ በበረዶ መንሸራተት ለሽርሽር ወደ ቲያትር ቤት እንደሚካሄድ ሁሉ አወራችላት። ታናሽየዋ በዚህ ጉዳይ ውስጥ ውስጡን ተናደደችና የነጋዴ ኑሮ በማዋረድ የራሷን የገጠር ኑሮ በመካብ እንዲህ ብላ መለሰችላት።
እኔ በበኩሌ የኔን ኑሮ በአንቺ ኑሮ ለመለወጥ አልሻም። እውነት ነው፣ የኛ ኑሮ ብዙም ለውጥ የሌለበት ኑሮ እንደሆነ ከአንቺ ጋር እስማማለሁ። ነገር ግን በሌላ አንጻር ሲታይ እናንተ በእንደዚህ ያለ ኑሮ ለመኖር እንደምንም ተፍጨርጭራችሁ ብዙ ንግድ መነገድ አለባችሁ። አለዚያ ተንኮታኩታችሁ ትወድቃላችሁ። እንዲህ የሚል ምሳሌ እንዳለ ታውቂያለሽ መቼም። ማጣት የማትረፍ ታላቅ ወንድም ይባላል። አሁን ሀብታሞች ልትሆኑ ትችላላችሁ፣ ነገር ግን መግቢያና መጠለያ እንኳ ታጡ ይሆናል። እኛ በገጠር ከእናንተ የተሻለ ሕይወት አለን። የገበሬ ሆድ ቀጭን ሊሆን ይችላል፣ ነገር ግን ረጅም ነው። ይህም ማለት ምንም ጊዜ ሀብታም ሊሆን አይችልም፣ ነገር ግን የሚበቃውን ያህል አያጣም።
ታላቅየዋ ወዲያው ቀበል አድርጋ
ባክሽ በቃሽ፣ ኤጭ ከነዚህ ከሲታ ዓሣዎችና ጠጆች ጋር መኖር ይቅርብሽ። ጥሩ ልብስ ሳትለብሺ የጥሩ ጥሩ ሰዎች ወዳጅነት ሳታተርፊ ሕይወትሽን ልታሳልፊ ነው እንዴ? ባልሽ ምንም ጠንክሮ ቢሰራ ከዚህ ከርምጥምጥ ኑሮ ሊያላቅቅሽ አይችልም። እዚያው እንደኖርሽ እዚያው ትሞቻታለሽ። አዎ፣ ከአንቺም በኋላ ልጆችሽ ይከተላሉ
አለቻት። ታናሽየዋ መልሳ
ምንም እንኳ ሕይወታችን የተለሳለሰ ሕይወት ባይሆንም ቢያንስ ቢያንስ መሬቱ የራሳችን ርስት ነው። ከዚህም የተነሳ ለማንም አናጎበድድም፣ ከማንም ጋር አንጣላም። እናንተ በከተማ ውስጥ ያላችሁ ግን በሚያሳፍር ሁኔታ ነው የምትኖሩት። ዛሬ ይደላቸዋል፣ ነገር ግን የምቀኛ ዓይን ወደ እናንተ ያተኩራል። ባለቤትሽም በካርታ ጨዋታና በመጠጥ ይማረክና አለን አለን ስትሉ ተንኮታኩታችሁ ትወድቃላችሁ። እንዲህ የሚሆን አይመስልሽም?
አለቻት። የታናሽቷ ባለቤት ፓኮም በምድጃው አጠገብ ሆኖ የሁለቱን ክርክር ያዳምጥ ነበር። እውነት ነው፣ ከልጅነቴ ጀምሮ እናታችን መሬትን ሳርስ ስለኖርኩ ምንም አይነት የማይረባ ነገር በሐሳቤ ተፈጥሮ አያውቅም። ያለኝ ቁጭት ቢኖር መሬቴ ትንሽ መሆኑ ብቻ ነው። እስቲ መሬት ላግኝ፣ ማንንም አልፈራም ነበር፣ ሰይጣንንም ራሱ ቢሆን። ሁለቱ ሴቶች ሻያቸውን ጠጥተው ከጨረሱ በኋላ ትንሽ ስለ ልብስ አንስተው ተጨዋውተው የተበላባቸውን ሳህኖቹን ካጣጠቡ በኋላ ወደ የመኝታ ቤታቸው ሄዱ። ይህ ሁሉ ሲሆን ሰይጣን በምድጃው ዳር ቁጭ ብሎ የተባለውን ነገር ሁሉ ያዳምጥ ነበር። የገበሬው ባለቤት ባሏ ጉራውን እንዲነዛ ማድረጓ በጣም አስደሰተው። ማለትም ተጨማሪ መሬት ቢያገኝ ሰይጣን እንኳ ራሱ ሊነጥቀው እንደማይችል በመናገሩ። በጣም ጥሩ አለ ሰይጣን። አንድ ወጥመድ አጠምድልሃለሁ። ብዙ መሬት እሰጥህና እንደገና እነጥቅሃለሁ። በዚህ ገበሬ እርሻ አጠገብ አንዲት 120 ሄክታር መሬት የነበራቸው ባለርስት ይኖሩ ነበር። ቀደም ብለው ሴትዮዋ ከገበሬዎቹ ጋር ደህና ተስማምተውና ገበሬዎቹን ሳይጨቁኑ ይኖሩ ነበር። ቆይተው ግን አንድ ጡረታ የወጣ ወታደር የመሬታቸው ኃላፊ አድርገው ከመሾማቸው የተነሳ ገበሬዎቹን መቀጫ እያለ ያስጨንቃቸው ነበር። ፓኮም የፈለገውን ያክል ጠንቃቃ ቢሆንም ከፈረሶቹ አንዱ ሴትዮዋ አተር ማሳ ይገባ ይሆናል፣ ወይንም አንዲት ላም ሴትዮዋ ጓሮ አትክልት ውስጥ ትገባለች፣ ወይንም ጥጆች በግጦሹ መሬት ላይ ይሰማራሉ። ለዚህ ሁሉ ጥፋት ፓኮም የአፈላማ ገንዘብ ይከፍላል። ፓኮም አፈላማውን ከከፈለ በኋላ ቤተሰቡን ይሰድብና ይደባደብ ነበር። በበጋው ከሴትዮዋ ርስት ጠባቂ ጋር ብዙ ጭቅጭቅ ስለተፈጠረ ፓኮም ከብቶቹን በራሱ ግቢ ውስጥ አስሮ ማቆየት የግድ ሆነበት። ምንም እንኳ በአንድ ቦታ ቆሞ እነሱን መመገቡ ከባድ ቢሆንም ከጭቅጭቅ በመዳኑ ደስ ብሎት ነበር። በክረምት ወራት ባለርስቷ ሴትዮ መሬታቸውን ለመሸጥ የሚፈልጉ መሆኑንና የመሬታቸውን ወኪል መሬቱንና የመተላለፊያ ጎዳናውንም መብት አብሮ ለመግዛት ማሰቡ ወሬው በመንደሩ ሽው አለ። ገበሬዎቹም ወዲያው ይህን ሲሰሙ እጅግ ተደናገጡ። ይህ ሰውዬ መሬቱን ከገዛ ሴትዮዋ ይዘውት ከነበረበት ጊዜ ይበልጥ ሊያሰቃየን ነው። ስለዚህ ይህ መሬት ከኛ ማምለጥ የለበትም፣ ለሁላችንም አጎራባችና አማካኝ ቦታ ላይ ያለ መሬት ነው በማለት ተነጋገሩ። ስለዚህ ከሰፈሩ የተወከሉ ሰዎች ወደ ባለርስቷ ተልከው መሬቱን ለወኪላቸው እንዳይሸጡለት እርሱን ከልክለው ለእነርሱ እንዲሸጡላቸውና ካስፈለገም በጨረታ ለመግዛት እንደተዘጋጁ አስተዛዝነው ነገሯቸው። በዚህ ሐሳብ ሴትዮዋ ስለተስማሙ የቀበሌው ገበሬዎች የባለርስቷን መሬት ሁሉ የሚገዙበትን ሁኔታ ማዘጋጀት ጀመሩ። ስለ ጉዳዩ ለመመካከር አንድ ስብሰባ ተጠራ። ቀጥሎም ሌላ፣ እንዲሁም ሶስተኛ። ይሁንና ጉዳዩ ፈቀቅ ሳይል ቀረ። ያልተስማሙበትም ምክንያት አንዳንድ ጠምዛዛ ሰዎች በመካከል ነገር እየደነቀሩ ስላወኳቸው ነበር። በኋላ ግን መሬቱን በጠቅላላ ከመግዛት ሁሉም እንደየአቅሙ እንዲገዛ ተስማሙ። በዚህም የመሬቱ ባለርስት የሚስማሙ መሆናቸውን ገለጹ። አንድ ቀን ፓኮም አንድ ጎረቤቱ 20 ሄክታር እንዲገዛና የሽያጩን ግማሽ ዋጋ ለአንድ ዓመት ባለርስቲቱ እንደሚታገሱት ሰማ። በዚህ ጊዜ ፓኮም ቅናት ያዘውና መሬቱን ሁሉ ሌሎች ሰዎች ገዝተው ከጨረሱት እኔ ብቻዬን ተነጥዬ መቅረቴ አይደለም ብሎ አሰበና ከባለቤቱ ጋር መመካከር ያዘ። የሰፈሩ ሰው ሁሉ መሬት እየገዛ ነው፣ እኛም ሳያመልጠን አንድ 10 ሄክታር ብንገዛ ይሻላል። ይህን ካላደረግን ያ መናጤ ሹም ገንዘባችንን በአፈላማ እያሳበበ ይቀማናል በማለት ተስማሙ። ቀጥለው የግዢው ጉዳይ እንዴት እንደሚፈጸም ይመካከሩ ጀመር። የተቀመጠ 100 ሩብል አላቸው። ስለዚህ አንድ የፈረስ ግልገል ከንብ ቀፎዎቻቸውን ግማሹን ቢሸጡና በተጨማሪም ልጃቸው ስራ እንዲይዝ ቢያደርጉ ለመሬቱ መግዣ የሚበቃውን ግማሹን አገኙ ማለት ነው። ፓኮም ገንዘቡን ሁሉ በአንድነት ይዞ ከሚሸጠው መሬት 15 ሄክታር መርጦና እንዲሁም አንዲት ትንሽ የእንጨት መሬት ጨምሮ ለመግዛት ወደ ባለርስቷ የግዢውን ሁኔታ ለመደራደር ሄደ። ውሉ ተፈረመና እጅ ለእጅ ከተጨባበጡ በኋላ ፓኮም ቀብዱን ከፈለ። ከዚያም ወደ ከተማ ሄደ። የሽያጩን ጉዳይ በፍርድ ቤቱ ላስገብቶ ግማሹ ገንዘብ አሁን የሚከፈል፣ ግማሹ በ2 ዓመት ውስጥ ተከፍሎ የሚያልቅ በሚል ስምምነት ውሉ ከጸደቀ በኋላ ፓኮም የመሬት ባለቤት ሆነ። ከአማቾቹ ደግሞ ለዘር መግዣ የሚሆን ትንሽ ገንዘብ ተበደረ። በኋላ የገዛውን ዘር አዲሱ ርስት ላይ ዘርቶ እጅግ የተዋጣለት ሰብል ስለሆነለት በ2 ዓመት ቀርቶ በ1 ዓመት ውስጥ የቀረውን የመሬቱን ዕዳና የአማቹን ብድር ከፍሎ ጨረሰ። አሁን ፓኮም የተደላደለ ባለመሬት ሆነ። የሚያርሰውም የሚዘራውም የራሱን መሬት፣ የሚያጭደውና የሚሰበስበው የራሱን ሳር፣ ሰብሮ የሚማግደው የራሱን እንጨት፣ ሳር የሚያግጠው የራሱን መስክ ሆነ ማለት ነው። ማንም ሊነጥቀው ወደማይችለው ርስቱ በፈረስ ጋልቦ ለማረስ ወይንም ለመጎብኘት በሄደ ጊዜ ይህ ነው የማይባል ኩራት ይሰማው ነበር። ያ ጥንት ያየው የነበረው የሰው የነበረው ሳር አሁን በተለየ የሚያምር፣ የሚያብቡትም አበቦች ከሌሎች የተለየ ውበት እንዳላቸው እንደሆኑ ያምን ጀመር። ጥንት በገዛ መሬቱ ላይ በፈረስ ወጥቶ ሲሄድ እንደ ተራና ከሌሎቹ እንደተለየ መሬት አያየውም ነበር። አሁን ግን ምንም ያው መሬት ቢሆንም የተለየ አይነት መሬት ሆኖ ይታየው ጀመር። ፓኮም በእንዲህ ያለ ሁኔታ ለጥቂት ዘመናት ሲኖር ተደስቶ ይኖር ነበር። በእውነቱ ሌሎቹ ገበሬዎች የእርሱን ስንዴና የግጦሽ መሬት ሳይተናኮሉ ቢተውለት በጣም ደስተኛ ይሆን ነበር። ደግሞ ደጋግሞ ያሰማው ቅሬታ ሰሚ አጣ። የበግ እረኞች መንጋዎቻቸውን ወደ እርሱ የግጦሽ መሬት ይለቁበታል። ፈረሶች ሌሊት ስንዴ ማሳው ውስጥ ገብተው እህል ያጠፋሉ። ፓኮም ደግሞ ደጋግሞ ከብቶቹን ከማሳውና ከመስኩ በማባረር ጉዳዩን ቸል እያለ ያልፈው ነበር። በመጨረሻ ግን ትዕግስቱ ስላለቀ በወረዳው ፍርድ ቤት ክስ አቀረበ። ገበሬዎቹ ይህን ድርጊት የሚፈጽሙት ለክፋት ብለው ሳይሆን ያ የመሬት ጥበት ችግር ስለነበረባቸው እንደሆነ ያውቃል። ነገር ግን ሳሩን ከብቶቻቸው እየሟጠጡ ስለሚግጡበት ሁኔታው መከልከል ያለበት መሆኑ እየተሰማው ሄደ። ደግሞም ትምህርት ቢያስተምራቸው ተገቢ ነገር ይሆናል ብሎ አሰበ። ስለዚህ አንዳቸውን በመጀመሪያ በፍርድ ቤት በማስቀጣት እንዲማር አደረገ። እንዲሁም ሌላውን ደገመው። እንዲህ እያለ በየተራ ብዙዎቹን አስቀጣ። ይህ ሁናቴ በመንደር ውስጥ በእርሱ ላይ የጥላቻ ስሜት ስላስነሳ ሰብሉን ሊሰርቁት ተማከሩ። አንድ ሰው በጨለማ ሄዶ ከ10 የማያንሱ የጥድ ዛፎችን ግንዳቸውን ልጦ አደረ። ፓኮም ወደዚያ ቦታ ጋልቦ በሄደበት ጊዜ ሁኔታውን ሲያይ እጅግ ደነገጠ። ከዚያም ቀጥሎ ዛፎቹ ከልጣቸው ከመራቆታቸው ሌላ ከስራቸው ተመንግለው ወድቀው አየ። አንድ ዛፍ ብቻ ከነልጡ ሲቀር እሱም ቅርንጫፎቹ ተመድምደው ወድቀዋል። ፓኮም በጣም ተናዶ ይህን የሰራኝም ባውቀው ኖሮ ተገቢ ዋጋውን እንዲያገኝ አደርገው ነበር፣ ምን ይሆናል አለ። እንዲህ ያለውን ድርጊት የሚፈጽምበት ማን ይሆናል ብሎ ማሰብ ጀመረ። አዎ ሴምካ መሆን አለበት በሚል ጥርጣሬ ወደ ሴምካ ሄደ። ነገር ግን ከሴምካ ስድብ በስተቀር ምንም ያገኘው ነገር አልነበረም። አሁንም ድርጊቱን ሴምካ እንደፈጸመ የበለጠ እያመነ ይሄድ ጀመር። በፍርድ ቤት ክስ አቀረበበትና ሁለቱም ፍርድ ቤት እንዲቀርቡ ጥሪ ደረሳቸው። ዳኞቹ ወዲህ ቢሉ ወዲያ ምንም ተጨባጭ ማስረጃ ስላላገኙ ውሳኔ ሳይሰጡበት ሁለቱንም አሰናበቷቸው። ይህ ሁናቴ ፓኮምን የበለጠ ያናድደው ጀመር። ጭቃ ሹሙንና ዳኛውንም በመዝለፍ እናንተ ዳኞች ከሌቦች ጋር ተዋውላችኋል፣ እውነተኛ ዳኞች ብትሆኑ ኖሮ ሴምካን በነጻ አትለቁትም ነበር አላቸው። ፓኮም በዳኞቹና በጎረቤቶቹ ላይ ታላቅ ጥላቻ አድሮበት ስለነበር በየጊዜው ከአካባቢው ራሱን ገሸሽ እያደረገ መኖር ጀመረ። ከቀበሌውም ማህበር ግንኙነቱን እያቀዘቀዘ ሄደ። በመካከሉ በዚያ አካባቢ ከሚኖሩት ገበሬዎች መካከል ጥቂቶቹ ያን አካባቢ ለቀው ለመሄድ እንዳሰቡ ፓኮም ሲወራ ጭምጭምታው ሽው አለው። ይህ ወሬ ፓኮም ለራሱም እንዲህ ብሎ እንዲያስብ አደረገው። እነርሱ ስለሚሄዱ እኔ መሬቴን ትቼ የምሄድበት ምን ምክንያት አለኝ? እንዲያውም የእነርሱ መሄድ ከእነርሱ መሬታቸውን እንድገዛ ስለሚያስችለኝ የበለጠ ሰፊ መሬት እንዲኖረኝ ያደርገኛል። የአካባቢውን መሬት በአንድነት ጥቅጥቅ አድርጌ አጥረዋለሁ። ከዚያም እንደ ዛሬው መጣበቤ ይቀርና ተዝናንቼ መኖር እችላለሁ አለ። አንድ ቀን ፓኮም እቤቱ ውጭ ተቀምጦ ሳለ አንድ መንገደኛ ነጋዴ መጣ። ፓኮም ምግብ መግቦ ለአንድ ቀን እንዲያድር አስተናገደው። ሲጨዋወቱ ቆይተው በመካከሉ ለመሆኑ ከየት ነው የመጣኸው ብሎ ጠየቀው። ለዚህም ጥያቄ የሰጠው መልስ ከቮልጋ በስተማዶ ካለው ስፍራ ብሔራዊ የውትድርና ግዳጁን ፈጽሞ እንደመጣ ነገረው። ከዚያም ቀጥሎ በዚያ አካባቢ ለሰው ሁሉ 10 ሄክታር መሬት እየተሸነሸነ የሚታደለው መሆኑና በዚያም አካባቢ አዲስ ሰፈራ እየተዘጋጀ እንደሆነ፣ በጣም ለእርሻ የሰጠና ልዩ ልዩ እህል ማብቀል የሚችል፣ የሰንበሌጡ ትልቅነት አንድ ፈረስ የሚደብቅ፣ ውፍረቱም አምስት አምስቱ አንድ ላይ ቢታሰር አንድ ጭብጥ የሚሞላ እንደሆነ ገለጸለት። ከዚህ ቀጥሎ ለምሳሌ ለመስራት ከሚችሉ ሁለት እጆች በስተቀር ምንም ነገር የሌለው ወደዚያ አካባቢ የሄደ አንድ ገበሬ አሁን 50 ሄክታር አቅንቶ 50ውንም ስንዴ ዘርቶታል። ባለፈው ዓመት ይኸው ሰውዬ ስንዴ ብቻ አምርቶ 5000 ሩብል ማግኘቱን አወራለት። ይህንን ሲሰማ የፓኮም ልብ ተነሳሳ። እንዲህ ያለ ጥሩ ኑሮ እዚያ መኖር ስችል ለምንድን ነው እዚህ ተጣብቤ የምኖረው? እዚህ ያለኝን መሬትና ቤት ሽጬ እዚያ ሀገር መሬት ተመርቼ በሸጥኩበት ገንዘብ አዲስ ቤት መስራት እችላለሁ። እንደማየው እዚህ የተፋፈገ ቦታ መኖር ከመጨናነቅ በስተቀር ምንም ፋይዳ የለውም። ለሁሉም ነገር እስቲ ወደዚያው ልሂድና ሁኔታውን በዓይኔ ልመልከት ብሎ አሰበ። በጋ ሲደርስ ወደ አሰበበት ቦታ ለመጓዝ ተዘጋጀ።
በቮልጋ ወንዝ ወደ ሳማራ በሚሄድ መርከብ ተሳፍሮ 400 ኪሎ ሜትር ያህል ከተጓዘ በኋላ የተባለው ቦታ ደረሰ። ልክ ያ ገበሬ እንደነገረው ሆኖ አገኘው። እያንዳንዱ ገበሬ ለራሱ 10 ሄክታር እያረሰ በጣም ተደስቶ እንደሚኖርና የሰፈሩም ሰው ፓኮም መጥቶ እዚያ ቢሰፍር ደስ የሚለው መሆኑን ገለጸለት። ከዚያ ከዚህ በላይ ገንዘብ ይዞ የመጣ ሰው የፈለገውን ያህል ተጨማሪ መሬት ወዲያው መግዛት እንደሚችልና እስከ መጨረሻው ርስቱ አድርጎ ለማቆየት እንደሚችል ተነገረው። 1 ሄክታር 3 ሩብል ስለሚያወጣ አንድ ሰው ምርጥ የሆነ መሬት በፈለገው መጠን ሊኖረው እንደሚችል ተረዳ። ፓኮም ይህን ሁሉ ከተረዳ በኋላ በጥቢ ወደ ቤቱ ተመለሰ። ወዲያው መሬቱን፣ ቤቱንና ያለ የሌለ ንብረቱን በጥሩ ዋጋ ሽጦ ጨረሰ። ከዚህ በኋላ ስሙን ከቀበሌው ነዋሪዎች መዝገብ እንዲሰረዝ አድርጎ እስከ መጸው ቆየና ከቤተሰቡ ጋር ወደ አዲሱ የሰፈራ ሀገር ተጓዘ። ፓኮምና ቤተሰቡ ወደ አሰቡበት ቦታ ከደረሱ በኋላ እሱ በትልቁ የሰፈራ መሬት ተመዝግቦ፣ መቼም የሹሙን ጉሮሮ ትንሽ ማራስ ነበረበት፣ የሚያስፈልገውን ሰነድ ሁሉ አወጣ። ከዚያ በኋላ ወደ አንድ አካባቢ ወስደው 50 ሄክታር መሬት መሩት። ለእያንዳንዱ የቤተሰቡ አባል 10 10 ሂሳብ መሆኑ ነው። አሰራሩም በአንድ ኩታ ገጠም ሳይሆን አልፎ አልፎ ነው። ከዚህ በላይ ሰፊ የሆነ የወል የግጦሽ መሬት ነበር። ፓኮም አንድ ቤት ሰራና የሚያስፈልጉትንም ነገሮች ሁሉ አሟላ። ለአንድ ለራሱ ብቻ እንኳን የደረሰው መሬት ጥንት ከነበረው መሬት በጣም ይበልጥ ነበር። አዲሱ መሬት የስንዴ መሬት ከመሆኑም በላይ በቂ የሚታረስና በቂ የግጦሽ መሬት ስላለበት የፈለገውን ከብት ሊያረባ ስለሚያስችለው ኑሮ ከጥንቱ 10 እጥፍ እየተሻለለት ሄደ። መጀመሪያ ቤቱን ሲገነባና አዲሱን ኑሮውን ሲያደራጅ በነበረበት ጊዜ ነገሩ ሁሉ አምሮለት ደስ ተሰኝቶም ነበር። ቆይቶ ትንሽ ኑሮውን ካደላደለ በኋላ ግን የመጣበብ ስሜት እየተሰማው መሄድ ጀመረ። ሌሎች ብዙ ገበሬዎች እንደሚያደርጉት ነጭ የቱርክ ስንዴ ለመዝራት ፈለገ። ነገር ግን ከተሰጡት አምስት አይነት መሬቶች ውስጥ ለዚህ አይነት ሰብል የሚስማማ ማሳ አልነበረበትም። እንዲህ ያለ ስንዴ ለማብቀል የሳር መሬት የነበረ መሬት ወይም እዳሪ ወይም ደግሞ አንድ ዓመት ታርሶ 2 ዓመት ያደረ መሬት መሆን ያስፈልጋል። በዚህ ሁናቴ ሳር እንደገና ስለሚበቅልበት ሲታረስ ለስንዴ ተስማሚ መሬት ይሆናል። እውነት ነው፣ የፈለገውን ያህል የለሰለሰ ማሳ አለው። ነገር ግን ሁሉም የሚያመርተው ጥቁር ስንዴ ብቻ ነው። ነጭ ስንዴ መረሬ አፈር ይፈልጋል። እንዲህ ያለው መሬት ደግሞ ፈላጊው ብዙ ነው። ስለዚህ ለጠየቀ ሁሉ የሚዳረስ መሬት የለም። በተጨማሪም እንዲህ ያለው መሬት ብዙ ጭቅጭቅና ጠብ እየፈጠረ ነው። ከዚህም በላይ ሀብት ያላቸው ገበሬዎች የራሳቸውን መሬት አርሰው ሲያመርቱ፣ ድሃ ገበሬዎች ግን መሬታቸውን ለሀብታሞች ያከራያሉ። በመጀመሪያው ዓመት ፓኮም መሬቱን ጥቁር ስንዴ ዘርቶ ጥሩ ምርት አገኘበት። ቀጥሎም እንደገና ስንዴ ሊዘራ ፈለገ። ይሁንና ብዙ ያልታረሰ መሬት ስለሌለው ያለፈውን ዓመት ማሳ ጦም ማሳደር የሚያዋጣ መስሎ አልታየውም። ተጨማሪ መሬት መግዛት እንዳለበት እየተሰማው ሄደ። ስለዚህ ወደ አንድ ነጋዴ ዘንድ ሄዶ ለአንድ ዓመት ነጭ ስንዴ ሊያበቅል የሚችል መሬት ተጋዛ። ይህን መሬት በተቻለው መጠን ስንዴ ዘራውና በጣም ግሩም የሆነ ምርት አገኘበት። ነገር ግን እንደ አጋጣሚ መሬቱ ከሚኖርበት አካባቢ 15 ኪሎ ሜትር ይርቅ ስለነበረ ያመረተውን እህል ሁሉ በጋሪ እየጎተተ ማጋዝ ነበረበት። ፓኮም ነጋዴ ገበሬዎች እንዴት አድርገው በተድላና በደስታ በሚያማምሩ ቤቶች ውስጥ መኖራቸውን ሲያይ፣ ምን አለ ሰፋ ያለ መሬት ተጋዝቼ እዛው ቤት ሰርቼ እነርሱ እንደሚኖሩት ብኖር፣ ከዚህ በላይ መሬት አጠገብ ስለምኖር እህል በማመላለስ አልደክምም ብሎ አሰበ። ያሰበውንም ለመፈጸም መዘጋጀት ጀመረ። በዚህ ሁኔታም ፓኮም ለ5 ዓመት መሬት እየተጋዛ ስንዴ ማምረት ያዘ። በየዓመቱ ስንዴውም ጥሩ ፍሬ እየያዘ ገንዘብ በብዛት ያጎርፍለት ጀመር። ይሁንና በእንደዚህ ያለ ለውጥ በሌለበት ኑሮ መሬት ከሰው እየተጋዛ ለረጅም ጊዜ መቀጠል እየሰለቸው ሄደ። ከዚህም በላይ ደግሞ የሚከራይ ጥሩ መሬት ባጋጠመ ጊዜ ብዙ ገበሬዎች ቀድሞ ይሻሙትና ሁሉንም በአንድነት ተከራይቶ እንዳያርሰው ይከፋፈሉበታል። አንድ ጊዜ ከአንድ ነጋዴ ጋር አንድ መሬት ለጋራ ከገበሬዎች ተከራይተው ማረስ ጀመሩ። ነገር ግን በገበሬዎቹ ላይ ባላንጣ ተነስቶ ሞግቶ ስላሸነፋቸው የፓኮምና የሸሪኩ ልፋት መና ሆኖ ቀረ። የራሱ መሬት ቢሆን ኖሮ ማንም ሊቀማው ስለማይችል ይህ ሁሉ ግፍ ይደርስበት እንዳልነበር ይሰማው ጀመር። ከዚህ በኋላ አንድ ሰፊ ሁዳድ የት አግኝቶ ለመግዛት እንደሚችል ሲጠይቅ ሲያጠያይቅ አንድ ራሱን በራሱ ያጠፋ ገበሬ 500 ሄክታር በርካሽ ዋጋ ለመሸጥ እንደሚፈልግ ተረዳ። ፓኮም ከሰውየው ጋር ውጣ ውረድ ከተባባሉ በኋላ 1000 ሩብል ቀብድ በመክፈል የተረፈውን 1000 ሩብል በቀስታ በሚከፈል ስምምነት ተነጋገሩ። ነገሩ በእንደዚህ አይነት ተንጠልጥሎ ሲኖር አንድ ቀን አንድ ነጋዴ በመንገድ ሲያልፍ ፈረሶቹን አሳርፎ ሳር ለማብላት ወደ ፓኮም ቤት ጎራ አለ። አንድ ጀበና ሻይ እስኪጨርሱ ድረስ ማውራት ያዙ። በወሬያቸው ላይ ነጋዴው የመጣው በጣም ሩቅ ከሆነ ከባሽኪሮች ሀገር እንደሆነና እዚያም በ1000 ሩብል ብቻ 500 ሄክታር ገዝቶ እንደተመለሰ ነገረው። ፓኮም ስለ ሁኔታው ይበልጥ እንዲያብራራለት አጥብቆ ይጠይቀው ጀመር። ነጋዴውም መሬቱን ለመግዛት ይህን ያህል ያስቸገረኝ ነገር የለም፣ ትንሽ ስጦታ ለአገሩ ሽማግሌዎች መስጠትና ረጅም ኮት፣ ስጋጃና አንድ ከረጢት ሻይ እንዲሁም ጥቂት ሩብል አድዬ ለፈለገ ደግሞ ቮድካ መጋበዝ ብቻ ነበር አለው። ነጋዴው ቀጥሎ ከዚህ የተነሳ አንዱን ሄክታር በ20 ኮፔክ ብቻ ነው የገዛሁት ማለት ነው ብሎ የባለ ንብረትነት ማረጋገጫ ካርታውን አሳየውና ቀጥሎ የገዛሁት መሬት በአንድ ጎኑ ከወንዝ የሚዋሰን ሜዳማ የሆነ የሳር መሬት ነው አለው። ፓኮምም ጥያቄውን መጠየቅ ቀጠለ። ነጋዴውም ከአንድ ዓመት በኋላ እንደዚህ ያለ መሬት ማግኘት ዘበት ይሆናል። ይህን ያልኩ እኔ የገዛሁበት ሰፈር መሬት ሳይሆን የባሽኪርን መሬት ሁሉ የሚመለከት ነው። የዚህ ሀገር ሰዎች በጣም የዋሆችና እንደ በግ የሚቆጠሩ ናቸው። የፈለግከውን ማንኛውንም ነገር ምንም የሚረባ ነገር ሳትከፍል ነው መውሰድ የምትችለው ብሎ ሲነግረው ፓኮም በበኩሉ ይህማ ከሆነ ለምንድን ነው 1000 ሩብል ለ500 ሄክታር የምከፍለው? በዚያም ላይ ጭንቅላቴ ላይ ያልተከፈለ ዕዳ የሚጨፍርብኝ፣ በዚሁ ገንዘብ የራሴ መሬት ባለቤት መሆን ስችል ብሎ አሰበ። ፓኮም ባሽኪሮች ሀገር እንዴት አድርጎ እንደሚኬድ ነጋዴውን ጠይቆ ከተረዳ በኋላ ወዲያው ከነጋዴው ጋር ተሰነባብተው እንደተለያዩ ወደ ተባለው ሀገር ለመጓዝ ዝግጅት ማድረግ ጀመረ። ባለቤቱን እቤት ትቶ አንድ ሰራተኛን በማስከተል ጉዞውን ጀመረ። በመጀመሪያ ግን ነጋዴው እንደመከረው ለማድረግ ወደ ሱቅ ጎራ ብሎ አንድ ከረጢት ሻይ ቅጠል፣ ቮድካና ልዩ ልዩ የስጦታ ዕቃዎች ገዛ። ከዚህ በኋላ ሁለቱ ረጅም መንገድ ተጉዘው 500 ኪሎ ሜትር ያህል አገባደዱ። ጉዞ በጀመሩ በሰባተኛው ቀን ባሽኪሮች ሀገር ደረሱ። ሁኔታው ሁሉ ልክ ነጋዴው እንደተናገረው ሆኖ አገኙት። ህዝቡ የሚኖረው እንደ ጎጆ በተሰሩ ሰረገላዎች ውስጥ ሲሆን ሰረገላዎቹ ክፍትነት ባለው ወንዝ ዳርቻ ባለው ጉብታ ላይ ተደርድረዋል። ህዝቡ መሬት ማረስም ሆነ እህል መመገብ አያውቅም። በሐረሁ ላይ ብዙ መንጋ ከብትና የኮዛክ ፈረሶች እየተሰማሩ ይግጣሉ። የፈረሶቹ ግልገሎች በየሰረገላው ኋላ ታስረው እንዲውሉ ሲደረግ ባዝራዎቻቸው በቀን ሁለት ጊዜ እየመጡ እንዲያጠቧቸው ይደረጋል። ዋናው የህዝቡ ምግብ የባዝራ ወተት ነው። ከዚህ ወተት ሴቶቻቸው ኩሚስ የሚባል መጠጥ ያወጣሉ። ኩሚስንም ሲንጡት አይብ ይወጣዋል። እንደ እውነቱ ከሆነ የባሽኪሮች ዋናው መጠጥ ኩሚስ ወይም ሻይ፣ ዋናው ደረቅ ምግባቸው የበግ ስጋና የሚዝናኑበት ጨዋታ ደግሞ ዋሽንት መንፋት ነው። ይህም ሆኖ ሳለ ሁሉም ያማረባቸውና ደስተኞች ናቸው። ዓመቱን ሙሉ በዓል እንደሚያከብሩ ሆነው ነው የሚኖሩት። በትምህርት ረገድ ግን በጣም ዝቅ ያሉ ነበሩ። መስኮብኛ ቋንቋ መነጋገር አይችሉም። ሆኖም ጥሩዎችና ተወዳጅነት ያላቸው ሰዎች ናቸው። ፓኮምን እንዳዩት ከየሰረገላዎቻቸው ወጥተው እንግዳውን ሰው ከበቡት። ወዲያው አንድ አስተርጓሚ ተፈልጎ መጣና ፓኮም መሬት ለመግዛት የመጣ መሆኑን እንዲያስተረጉምለት ነገረው። ወዲያው ሰዎቹ ከልክ ያለፈ ተደሰቱና ወደ አንድ ወደ ተለየ ሰረገላ ወስደው ብዙ ምንጣፎች ተደራርበው በተነጠፉበትና ብዙ መከዳዎች ግራና ቀኝ በሚገኙበት ቦታ እንዲቀመጥ አደረጉት። ከዚያም ኩሚስና ሻይ ሊያመጡ ሄዱ። አንድ በግ ታረደና ምግብ ቀረበ። ከዚያ በኋላም ፓኮም ወደ ሰረገላው ሄዶ ያመጣላቸውን ስጦታ አወረደና ለእያንዳንዱ ሰው አደለ። ሻይም አንድነት ጠጡ። ከዚህ በኋላ ባሽኪሮቹ ሰብሰብ ብለው መመካከር ጀመሩና ከጨረሱ በኋላ አስተርጓሚው እንዲያስተረጉምላቸው ጠየቁት። በስጦታው ከልብ የተደሰትን በመሆን ከዚህም የተነሳ የእንግዳን ፍላጎት ማሟላት በተቻለ መንገድ ሁሉ ከልማዳችን ውስጥ አንዱ ስለሆነ በተሰጠን ስጦታ ፋንታ እኛም ስጦታ ማድረግ ስላለብን አሁን የሚፈልጉትን ነገር ይንገሩንና እንፈጽመዋለን አሉት በአስተርጓሚያቸው በኩል። ፓኮምም እኔ በተለይ የምፈልገው ከእናንተ መሬት ውስጥ መሬት እንድትሰጡኝ ነው። ከመጣሁበት ሀገር በቂና ጥሩ መሬት የለም፣ ያለውም ቢሆን ታርሶ አልቋል። በአንጻሩ እናንተ ከዚህ በፊት አይቼ የማላውቀው አይነት ሰፊና ጥሩ መሬት አላችሁ ብሎ ተናገረ። አስተርጓሚው ይህንኑ ደገመላቸው። ባሽኪሮቹም ከሰሙ በኋላ እንደገና መመካከር ያዙ። ምንም እንኳ ፓኮም የሚናገሩት ሊገባው ባይችልም፣ ነገር ግን ድምፃቸውን ከፍ አድርገው ሲወያዩና ያለመጠን ተንከትክተው ሲስቁ ይሰማቸውና ያያቸው ነበር። ቀጥለውም እነሱ ለፓኮም ለመናገር የፈለጉትን አስተርጓሚው እንዲህ ብሎ ተረጎመለት። የነገሩኝ እንዲህ ብዬ እንድነግረው ነው። ስለዋሉልን ውለታ የፈለጉትን ያህል መሬት ለመሸጥ ዝግጁ ነን። እርስዎ ብቻ ምን ያህል እንደሚፈልጉ በእጅዎ ይጠቁሙን። የጠቆሙት ሁሉ የእርስዎ ይሆናል። እዚህ ላይ ሰዎቹ እንደገና እርስ በርሳቸው መነጋገርና ስለ አንድ ጉዳይ መጨቃጨቅ ጀመሩ። ፓኮም አስተርጓሚውን ለምንድን ነው የሚጨቃጨቁት ብሎ ቢጠይቀው አንዳንዶቹ መሬቱ ከመመራቱ በፊት ስታርሺናው መጠየቅ አለበት ሲሉ፣ ሌሎቹ ደግሞ መጠየቅ አያስፈልግም ነው የሚሉት ብሎ መለሰለት። በእንደዚህ ያለ አኳኋን ባሽኪሮቹ በመጨቃጨቅ ላይ እንዳሉ አንድ ጋሪ መጣ። በውስጡም አንድ ከቀበሮ ጠጉር የተሰራ ኮፍያ ያደረገ ሰው ነበር። ሰውየው ከጋሪው ወርዶ ሰዎቹ ወዳሉበት ሲገባ ሁሉም በአክብሮት ተነሱለት። ስታርሺናው ነበር። ፓኮም ወዲያው ፈጠን ብሎ ምርጥ የሆነውን ረጅም ኮት አንስቶ አዲስ ለመጣው ሰው አበረከተለት። በተጨማሪም 2.5 ኪሎ የሚመዝን የሻይ ቅጠል ሰጠው። ስታርሺናውም በክብር ተቀበለና በክብር ቦታው ላይ ተቀመጠ። ከዚህ በኋላ ባሽኪሮቹ ስለ አንዳንድ ጉዳዮች እያነሱ ለስታርሺናው ይነግሩት ጀመር። የሚነግሩትን ለረጅም ጊዜ ካዳመጠ በኋላ ፈገግ በማለት ፓኮምን እንዲህ አለው። መልካም ነው፣ እኛ ብዙ መሬት ስላለን የፈለግከውን መምረጥ ትችላለህ። እንግዲህ የፈለግኩትን ያህል መውሰድ እችላለሁ ማለት ነው። ሆኖም ውሉን ማጠናከር አለብኝ። አሁን ያንተ ነው ብለው በኋላ ሊነጥቁኝ ይችላሉ ብሎ በልቡ አሰበ። ስለ መልካም አነጋገሮ አመሰግኖታለሁ። እንዳሉት እናንተ በጣም ብዙ መሬት አላችሁ፣ እኔ ግን የመሬት ችግር አለብኝ። ስለዚህም በእርግጥ የኔ የትኛው እንደሚሆን ለይቼ ለማወቅ እፈልጋለሁ። ስለዚህም በአንድ መለኪያ ነገር ተለክቶ ለኔ መተላለፍ አለበት። የሕይወትና የሞት ጌታ እግዚአብሔር ብቻ ነው። ምንም እንኳ እናንተ ደጎች ሰዎች ሆናችሁ አሁን ብትሰጡኝ የእናንተ ልጆች ይነጥቁኝ ይሆናል አለ ፓኮም። ስታርሺናው ፈገግ አለ። የማስረከቡ ስነ ስርዓት ተፈጽሟል። ይህ የአሁኑ ስብሰባችን ርክክቡን የመፈጸማችን ምልክት ነው። ከዚህ የበለጠ ማረጋገጫ ሊገኝ አይችልም አለው። ፓኮም ቀበል አድርጎ አንድ በቅርብ ጊዜ እዚህ መጥቶ የነበረ ነጋዴ መሬት እንደሸጣችሁለትና ተገቢ የሆነ የመረካከቢያ ሰነድ እንደሰጣችሁ ነግሮኛል። ስለዚህ እባካችሁ ለኔም እንደርሱ አይነት አድርጉልኝ አለ። አሁን ስታርሺናው ገባውና በጣም ጥሩ፣ እዚህ አንድ የሚጽፍ ሰው አለን። ወደ ከተማው ሄዶ የሚያሻውን ማህተም አሳትሞ ይመጣል አለው። ለመሆኑ የመሬት ዋጋ ስንት ነው ብሎ ጠየቀ ፓኮም። ስታርሺናው መልሶ ለአንድ ቀን 1000 ሩብል ብቻ አለው። ይህ የቀን አተማመን ፓኮምን አልገባውም። ይህ ከሆነ ስንት ሄክታር ይሆናል ማለት ነው ብሎ መልሶ ጠየቀ። እኛ እንዲህ አድርገን አናሰላም፣ የምንሸጠው በቀን ሂሳብ ነው። ይህም በአንድ ቀን ልትጓዝበት የቻልከው መሬት ላንተ ይሆናል ማለት ነው። መለኪያችን ይህ ነው። የዚህም ዋጋው 1000 ሩብል ነው ብሎ ስታርሺናው መለሰለት። ፓኮም መልሶ እንዴት ሊሆን ይችላል? አንድ ሰው እኮ በአንድ ቀን በእግሩ ብዙ ሊያደርስ ይችላል አለ። ነገሩ በጣም ገርሞት ስታርሺናው እንደገና ፈገግ ብሎ ያም ሆነ ይህ ያ መሬት ያንተ ይሆናል፣ ነገር ግን አንድ ውለታ መገባት አለበት። ይኸውም የፈለግከውን መሬት ዞረህ ስትጨርስ የዕለት ዕለት የተነሳህበት ቦታ ካልተመለስክ ገንዘብህ ይወረስብሃል አለው። ነገር ግን መሬቱን እንዴት ከልላችሁ ልትለዩት ትችላላችሁ ብሎ ጠየቀ ፓኮም። ስታርሺናውም መልሶ እንዲህ አለው፣ አንተ የመረጥከው የመነሻ ነጥብ ይሆናል። እኔና ወገኖቼ እዚያ ላይ እንቆማለን። አንተ ከዚህ መልስ ከዚያ መልስ እያልክ ታመለክተናለህ። ከዚያ በኋላ አንተን ተከትለው ከኛ ውስጥ ጎረምሶች ይጋልባሉ። እዚያ ቦታ ችካል ቸክሉ ስትላቸው ይቸክላሉ።
የእነዚህም ችካሎች ዙሪያ በክብ ይታረሳል። እንግዲህ የፈለግከውን ያህል መሬት ትከልላለህ። ነገር ግን ፀሐይ ስትገባ ከተነሳህበት ቦታ ተመልሰህ መድረስ አለብህ። በዚህ ሁኔታ የከለልከው መሬት ሁሉ ያንተ ይሆናል። ፓኮም በዚህ ሐሳብ ተስማማና በሚቀጥለው ቀን በማለዳ ስራውን ለመጀመር ተስማሙ። ከዚያ በኋላ እዚያ የነበሩት ሰዎች ሁሉ እንደገና ጨዋታቸውን ቀጥለው ኩሚሳቸውንም መጠጣት፣ የበግ ስጋቸውንም መብላት፣ ሻያቸውን መጠጣት እስኪመሽ ድረስ ተያያዙት። በመጨረሻ በነጋታው ጧት በወንዙ ማዶ እንዲገናኙ ተቃጥረው ፓኮምን ወደሚተኛበት ከጉብታ ወደ ተሰራ አንድ አልጋ ከወሰዱት በኋላ ባሽኪሮቹ ሁሉ ወደ የቤታቸው ለመሄድ ተበታተኑ። ፓኮም አልጋው ላይ ተጋድሞ ስለ መሬቱ እያሰበ እንቅልፍ አልመጣልህ ብሎት እዚህ ሀገርን የማርሰው እያለ ያሰላስል ነበር። ቀጥሎም ነገ ከዚህ ከሀገረ ተስፋ ብዙ መሬት መከለል እንዲቻል በቀን የ50 ኪሎ ሜትር ክልል ረግጬ መዋል አለብኝ። ይኸውም 10,000 ሄክታር ይሆናል። ከዚያ በኋላ የማንም ታዛዥ አልሆንም። ብዙ ጥንድ በሬዎች በመግዛትና ሁለት ሰራተኞች መቅጠር እችላለሁ። ምርጥ ምርጥ የሆነውን መሬት አርሰዋለሁ፣ የተረፈውን ደግሞ ከብት አረባበታለሁ ብሎ ያስብ ጀመር። ፓኮም ሌሊቱን ሙሉ አይኑን አልከደነም ነበር። ሆኖም ወደ ንጋቱ ላይ ከመነሳቱ በፊት ትንሽ ሸለብ አደረገው። ባሸለበበት ጊዜ እንዲህ ያለ ህልም ታይቶት ነበር። በአንዲት ሰረገላ ላይ የተጋደመ ይመስለዋል። እዚያ እንደተጋደመ ውጪ አንድ የሚስቅና የሚናገር ሰው ይሰማዋል። እንዲህ አድርጎ የሚስቀው ማን እንደሆነ ለማየት ወደ ውጪ ይወጣል። ስታርሽናው መሬት ላይ ተቀምጦ ወገቡን በእጁ ይዞ በሳቅ ሲንከተከት ያየውና በህልሙ ወደ ስታርሽናው ዘንድ ሄዶ ለምን እንዲህ አድርጎ እንደሚስቅ ይጠይቀዋል። ነገር ግን የሚስቀው ሰውዬ ስታርሽናው ሳይሆን ስለመጣበት መሬት ጉዳይ ወሬውን የነገረው ነጋዴ ሆኖ ያገኘዋል። አንተ አይደለህም እንዴ ከጥቂት ቀናት በፊት እቤቴ የመጣኸው ብሎ ሊጠይቀው ሲቃጣ ድንገት ሰውየው ቀደም ብሎ ከሩቁ በቮልጋ ሀገር ቀድሞ ይዞት ከነበረው መሬት ያመጣው ገበሬ ሆኖ ያገኘዋል። በመጨረሻም ፓኮም ይህ ሰው ገበሬው አይደለም፣ ራሱ ሰይጣን መሆን አለበት፣ ቀንድና ኮቴ ያለው። ወደ እርሱ እየተመለከተ እየተንከተከተ ይስቃል። ቀጥሎም ፓኮም ምንድን ነው የሚፈልገው? ለምንስ እንዲህ አድርጎ ይስቃል ብሎ ራሱን ይጠይቃል። እንደገናም በሕልሙ ወደ ጎን ራመድ ሲል አንድ ሰው ይመለከታል። ሰውየው ሸሚዝና ጠባብ ሱሪ ብቻ ያጠለቀ ሆኖ ያየዋል። በጀርባው ጧ ብሎ ተጋድሟል። ፊቱ እንደ በረዶ ገርጥቷል። ሰውየውን ፓኮም ጠጋ ብሎ ጠንቅቆ ቢመለከተው የገዛ ራሱን የሚያይ ሆኖ አገኘው። ትንፋሹ ቁርጥ ቁርጥ ማለት ሲጀምር ከእንቅልፉ ነቃ። ህልሙም የእውነት የሆነ መሰለው። መንጋትና አለመንጋቱን ቀና ብሎ ቢያይ ለመንጋት እንደተቃረበ ተረዳ። አሁን ስራ የመጀመሪያ ጊዜ ነው። እነዚህን ደጋግ ሰዎች ከእንቅልፋቸው መቀስቀስ አለብኝ አለና ከተኛበት ተነሳ። ቀጥሎም ትንሿ ሰረገላቸው ውስጥ ተኝቶ የነበረ ሰራተኛውን ቀሰቀሰና ፈረስ ለጉምና እየዞርክ ባሽኪሮችን ቀስቅስ፣ ምክንያቱም እንደተነጋገሩት መሬቱን የተዘዋወሩ የመርገጫው ጊዜ ቀርቧል አለው። ከዚህ በኋላ ባሽኪሮቹ ከእንቅልፋቸው ተነስተው ስራ ለመጀመር ተዘጋጁ። ስታርሺናውም ወዲያው ደረሰ። የኩሚስ ቁርሳቸውን ከበሉ በኋላ ለፓኮም ሻሂ ሊሰጡት ሲሉ የለም መሄድ አለብን ብሎ የምንሄድ ከሆነ እንሂድ፣ ጊዜው ደርሷል አላቸው። ከዚህ በኋላ ባሽኪሮቹ ፈረሶቻቸውን ጭነው ግማሹ በፈረስ ተቀምጦ ሌሎች በጋሪ ሲጓዙ ፓኮም ከሰራተኛው ጋር በትንሿ ሰረገላው ተቀምጦ መጓዝ ጀመረ። ልክ ጎህ ሲቀድ አንድ አውላላ ሜዳ ላይ ደረሱ። ከዚያም በባሽኪሮች ቋንቋ ሺካን በሚሏት አንዲት ጉብታ አጠገብ ቆሙ። ከዚህ በኋላ በጋሪ ላይ የነበሩ ሰዎች ሁሉ ወረዱና አንድ ላይ ተሰባሰቡ። ስታርሺናው ወደ ፓኮም ጠጋ በማለት ዙሪያውን በጣቱ እየጠቆመ ያሳየው ጀመር። ይህ የምታየው መሬት ሁሉ የኛ መሬት ነው፣ የምትፈልገውን አቅጣጫ ምረጥ አለው። መሬቱ እንደ እጁ መዳፍ ለጥ ያለ መረሪያ አፈር ሆኖ ባየው ጊዜ መቋመጥ ጀመረ። ሳር የሌለበት ቦታ ለእርም የሚገኘው ውሃ የቦረቦረው ፈፋ ያለበት ቦታ ብቻ ነበር። አለዚያ ግን ዓይን ያረፈበት መሬት ሁሉ በሳር የተሸፈነ ነበር። ስታርሺናው የቀበሮ ቆዳ ቆቡን አውልቆ በጉብታው መካከል ላይ አስቀመጠና መነሻ ምልክታችን ይህ ነው፣ እዚህ ውስጥ ገንዘቡን አስቀምጥና አንተ መሬት ለመርገጥ በምትሄድበት ጊዜ አሽከርህ ገንዘቡ አጠገብ ይቆማል። ከዚህ ምልክት ትነሳና ተመልሰ የምትመጣ ወደዚሁ ምልክት ነው። ለመቀየስ የቻልከው መሬት ሁሉ ያንተ ይሆናል አለው። ፓኮም ገንዘቡን አውጥቶ ቆቡ ውስጥ አስቀመጠ። ከዚህ በኋላ መጎናጸፊያውን አውልቆ ከሰደርያው በስተቀር ራቁቱን ሆነ። ቀበቶውን ጠበቅ አድርጎ አሰረ። በገንዘብ ከረጢት ውስጥ ትንሽ ዳቦ ከተተና ከረጢቱን ከጎኑ ሻጥ አደረጋት። አንድ ጠርሙሷ በትከሻው ላይ በጠፍር ካነገተ በኋላ ቦት ጫማውን አጥልቆ መንገድ ጀመረ። መሬቱ በአጠቃላይ ጥሩ ስለሆነበት በየት በኩል መርገጥ ቢጀምር የተሻለውን መሬት ማግኘት እንደሚችል ከራሱ ጋር ይከራከር ጀመር። ከዚያም አይ እንግዲህ መሬቱ ሁሉ አንድ አይነት ከሆነ በፀሐይ መውጫ ልጀምር ብሎ በመጨረሻ ወሰነ። በዚያም አቅጣጫ መራመድ ጀመረና እግሩን ለረጅም ጉዞ ያለማምድ ጀመር። ከጥቂት ጊዜ ቆይታ በኋላ ግን ጊዜ ማጥፋት አያስፈልገኝም፣ አየሩ ገና ቀዝቃዛ እንደሆነ ብዙ መሬት መርገጥ እችላለሁ ብሎ አሰበ። ከዚያ በኋላ በፈረስ ላይ የነበሩት ባሽኪሮች ተከትለውት ጉብታውን መውረድ ጀመሩ። ፀሐይ የመጀመሪያ ጨረሮቿን ስትፈነጥቅ ፓኮም ጉዞውን ለጥ ባለው ሜዳ ላይ ተያያዘው። በፈረስ ጀርባ የነበሩትም ሰዎች ከኋላው መከተላቸውን ጀመሩ። በዝግታም በፍጥነትም አልተራመደም። 1 ኪሎ ሜትር ያህል እንደሄደ አንድ ችካል ቸከለ። እንደገና መሄዱን ቀጠለ። መጀመሪያ ሰውነቱ ግትር ብሎ የነበረውን እንዲዝናና አደረገና እርምጃዎቹን ረዘም እያደረገ መጣል ጀመረ። ወዲያው አቆምና ሌላ ችካል አስቸከለ። ፀሐይዋን ቀና ብሎ ተመልክቶ ጉብታውን ከነሰዎቹ ሙሉ በሙሉ እንደፈነጠቀችባቸው አስተዋለ። አንድ 5 ኪሎ ሜትር ያህል እንደተጓዘ በልቡ ገመተ። ካሁን በኋላ ሰውነቱን እየሞቀው ይሄድ ጀመር። ስለዚህ ሰደርያውን አወለቀና እንደገና ቀበቶውን አጠበቀ። ከዚያ በኋላ ሌላ 5 ኪሎ ሜትር ሄዶ ቆመ። በአሁኑ ጊዜ አየሩ በጣም መሞቅ ጀምሯል። ፀሐይዋን እንደገና ቀና ብሎ አየና የቁርስ ሰዓት እንደደረሰ ተረዳ። አንዱን ስራ ጨርሻለሁ አለ በልቡ። ነገር ግን አራት መሸፈን ያለባቸው አሉ። አቅጣጫም ለመለወጥ ገና ጠዋት ነው። ይሁንና ቦት ጫማዬን ማውለቅ አለብኝ ብሎ አሰበ። ካወለቀ በኋላ እንደገና ጉዞውን ቀጠለ። በእርግጥ በእግሩ መሄዱም ቦታ አድርጎ ከመሄድ ይልቅ እየቀለለው ሄደ። ሌላ 5 ኪሎ ሜትር ከሸፈንኩ በኋላ ወደ ግራ መታጠፍ ጀምራለሁ። እንደ መነሻ ሆኖ የተመረጠው ነጥብ በትክክል ጥሩ ሆኖ ተመርጧል። ርቄ በሄድኩ ቁጥር መሬቱም በጣም የተሻለ እየሆነ ነው የሄደው ብሎ አሰበ። ምንም እንኳ ወደ ኋላው መለስ ብሎ ቢመለከት ጉብታው ለዓይን እየተሰወረ የሄደ ቢሆንና ሰዎቹም ጥቁር ጉንዳን እየመሰሉ የሚታዩ ቢሆንም አሁን ቀጥታውን መራመድ ቀጠለ። እንግዲህ አለ በልቡ፣ ክቡን ጥሩ አድርጌ አሰፋሁት፣ መታጠፍ አለብኝ። ብዙ ስላላበውና በጣም ስለጠማው ኮዳውን ከፍቶ ውሃ ጠጣ። ከዚያ በኋላ ከዚያ ቦታ ችካል እንዲቸከል አስደርጎ ወደ ግራ በጣም እጥፍ አለና ከፍ ብሎ ባደገው ሳርና በዚያ ቃጠሎ ውስጥ መጓዙን ቀጠለ። አሁን እንግዲህ ይደክመው ጀመር። ፀሐይዋን ቀና ብሎ ማየት ቢጀምር የምሳ ሰዓት እንደሆነ ተገነዘበ። አሁን እንግዲህ ባርፍ ጥሩ ነው አለና አርፎ ጥቂት ዳቦ እንደቆመ መብላት ጀመረ። ምክንያቱም በሆዱ የተቀመጥኩ እንደሆነ ጋደም ማለት ያስፈልገኝና ከዚያም እንቅልፍ ይዘኛል፣ ነገሩ ሁሉ ይበላሽብኛል ብሎ ስላሰበ ነው። ትንሽ ቆይቶ በቂ እረፍት እንዳገኘ ሲሰማው ጉዞውን ቀጠለ። በመጀመሪያ ምግቡ ጉልበቱን ስላጠናከረለት ጉዞው ቀለል ያለ ሆኖለት ነበር። ነገር ግን ፀሐይዋ ወደ መጥለቂያዋ ማዘቅዘቅ ስትጀምር ሙቀቷም በጣም እየጋለ ሄደ። አሁን ፓኮም በጣም ደክሞት ነበር። ነገር ግን የአንድ ሰዓት ጭንቀት 100 ዓመት ያዘልቃል ብሎ ስላሰበ ጉዞውን ቀጠለ። አሁን በተያዘው አቅጣጫ 10 ኪሎ ሜትር ያህል አቋርጦ እንደሄደ ወደ ግራ መታጠፍ ከጅሎት ነበር። ነገር ግን ቀና ብሎ ቢመለከት ፊት ለፊት ምርጥ የሆነ መሬት ከአንድ ፈፋ ማዶ ተመለከተና ያችን መሬት ከክልል ውስጥ እንድትወጣ ማድረግ ጥሩ አይደለም፣ ቃጫ ግሩም አድርጎ የሚያበቅል መሬት አይነት ነው በማለት ወደዚያው አቅጣጫ ቀጥ ብሎ ተጓዘ። የተባለውን መሬት ክልል ውስጥ እንዲገባ ካደረገ በኋላ አንድ ችካል እንዲቸከል አድርጎ ታጥፎ መንገዱን ቀጠለ። ወደ ጉብታው መለስ ብሎ ቢመለከት እዚያ ያሉት ሰዎች መኖራቸውም አይታወቅ። 15 ኪሎ ሜትር ያህል ሳይርቁ አልቀሩም። አሁን እንግዲህ የክልሉን ሁለት ረጅም ማዕዘኖች አገባድጃለሁ።
ይህን የመጨረሻውን አጠር ባለ አቋራጭ መንገድ መሸፈን አለብኝ ብሎ አሰበ። መንገዱንም ተያይዞ እርምጃውን ፈጠን ፈጠን አደረገ። እንደገና ቀና ብሎ ፀሐይዋን አየ። የምሽቱ ምግብ ወደሚበላበት ጊዜ እየተቃረበች ነበር። የመጨረሻውን ጉዞውን ከጀመረ የሄደው 2 ኪሎ ሜትር ብቻ ሲሆን መነሻው ቦታ ለመድረስ ገና 13 ኪሎ ሜትር ይቀረዋል። ምንም እንኳ መንገዱ ወጣ ገባ ቢሆን መገስገስ አለብኝ። በመንገዴም ሌላ ተጨማሪ መንገድ ክልል ውስጥ ለመጨመር ማሰብ የለብኝም። የከለልኩት በቂ መሬት ነው ብሎ በሐሳቡ ወሰነ። ፓኮም ቀጥታ ወደ ጉብታው በማምራት እርምጃውንም ፈጠን ፈጠን ለማድረግ ሞከረ። ነገር ግን እንደፈለገው አልሆነለትም። እግሩን እንቅፋት ደጋግሞ ስለመታው እየከበደውና ህመሙ እየጠዘጠዘው ይሄድ ጀመር። ለማረፍ ቢችል እንዴት ደስ ባለው ነበር። ነገር ግን ፀሐይ ከመጥለቋ በፊት ጉብታው መድረስ ስላለበት የእረፍቱ ጉዳይ የማያዛልቅ መሆኑንና ፀሐይዋም ቆማ እርሱን የማትጠብቅ መሆኗን ስለተረዳ ዝም ብሎ ጉዞውን ቀጠለ። በአለንጋ እየገረፉ እንደሚነዱት ነበር የሚጓዘው። አልፎ አልፎም ይንገዳገድ ጀመር። በእርግጥ ብዙ መሬት ለመከለል በመሞከር በወቅቱ እንዳልመለስ እንደሚያደርገኝ እርግጠኛ ነኝ። ምን ያህል ልፍጠን? ገና ብዙ መንገድ ቀርቶኛል። እኔም በድካም ሞቻለሁ። ድካሜና ገንዘቤ በከንቱ መና መቅረት አይችልም። አሁን የተቻለኝን ማድረግ አለብኝ ብሎ በልቡ አሰበ። ፓኮም የመጣ ይምጣ ብሎ ሩጫውን ተያዘው። እግሮቹን እንቅፋት እያነጎዳቸው በጣም መድማት ይዘዋል። ነገር ግን መሮጡን አላቋረጠም። ሮጠ፣ አሁንም ሮጠ። ሰደርያውን፣ ቦት ጫማውንና ኮዳውን ሁሉንም እያሽቀነጠረ ወረወራቸው። አይ ባየሁት ሁሉ መሬት በጣም ተደስቼ ነበር። አሁን ግን ሁሉም ነገር ከንቱ ሊሆን ነው። የተነሳሁበት ነጥብ ከፀሐይ መጥለቅ በፊት መድረስ አልቻልኩም አለ። ፍራቻው የበለጠ እንዲደክመውና መተንፈስ እንዲያቅተው ከማድረጉም በላይ ምንም የረዳው ነገር አልነበረም። ሆኖም ሸሚዙና ጠባብ ሱሪው በላብ ከእግሩና ከእጁ ጋር ተጣብቀው አፉ ደርቆ መሮጡን ቀጠለ። ደረቱ ውስጥ ሁለት የባለ እጅ ወናፎች ስራቸውን ሲሰሩ ልቡ ውስጥ የእንፋሎት መዶሻ ድምድም ያደርግ ነበር። እግሮቹ ግን ተቆርጠው ለመውደቅና የእርሱ መሆናቸውን ለማቆም ጥቂት ነበር የቀራቸው። ስለ አዲሱ መሬት የነበረውን ሐሳብ ሁሉ ረሳና ከድካም የተነሳ እንዳይሞት መፍራት ጀመረ። ምንም እንኳ እንዳይሞት ቢፈራም መሮጡን ግን አላቋረጠም። ምክንያቱም ይህን ያህል መንገድ በእግሬ ለፍቼ መጥቼ አሁን ብቆም ምን ይባላል? ሰዎቹስ አይስቁብኝምን? ብሎ ስላሰበ ነው። አሁን ባሽኪሮቹ እርሱን ለማበረታታት ሲጮሁና ሲጨፍሩ ሰማ። የእነሱም ጩኸት የበለጠ እያደገ ሄደ። ለመጨረሻ በተረፈችው አቅም አሁንም ሮጠ። በዚህ ጊዜ ፀሐይዋ የምዕራቡን አድማስ ልትነካ ምንም አልቀራትም ነበር። አሁን ወደ መዳረሻው እየተጠጋ ነው። ጉብታው ላይ ያሉት ሰዎች አይዞ በርታ እያሉ እጃቸውን ሲያወዛውዙለት አያቸው። ያቺ የቀበሮ ቆዳ ቆብ ገንዘቡን እንደያዘች መሬት ላይ ተቀምጣ ሲያያት ስታርሽናው ቆቡ አጠገብ ተቀምጦ ወገቡን በእጁ ይዟል። ድንገት ፓኮም ባለፈው ሌሊት ያለመውን ህልም አስታወሰና እግዚአብሔር ዕድሜ ሰጥቶኝ ልሰራበትና ልኖርበት ካስቻለኝ አሁን የሰፊ መሬት ባለቤት ሆኛለሁ። ሆኖም ራሴን እስክገድል ድረስ ልቤን አድክሜዋለሁ ካለ በኋላ አሁንም መሮጡን ቀጠለ። ትልቅና ሰፊ ሆና መሬቱን ስትነካ በአድማሱ ውስጥም ስታዘቀዝቅ ለመጨረሻ ጊዜ ፀሐይዋን አያት። ልክ እንደጠለቀች ፓኮም ጉብታው ደረሰ። አይ አለ ተስፋ በመቁረጥ የተረታ መስሎት። ነገር ግን ድንገት የመጣበት ሐሳብ እርሱ ከታች ስለሆነ ፀሐይዋን ለማየት እንደማይችልና ላይ ያሉት ሰዎች ግን አለመጥለቋን ማየት እንደሚችሉ ተገነዘበ። አሁንም ወደ ጉብታው ገሰገሰ። እየተፍጨረጨረና እየዳኸ ሲሄድ ቆቡ የነበረበት ቦታ እንዳለ አየ። ከዚያ በኋላ አደናቀፈውና ወደቀ። እየወደቀ እንዳለም እጁን ዘርግቶ ቆቧን ነካ። አዎ አንተ ወጣት ሰው በእርግጥ ብዙ መሬት አግኝተሃል አለ ስታርሽናው ድምፁን ከፍ አድርጎ። የፓኮም አሽከር ወደ ጌታው ሮጦ ሊያነሳው ሞከረ። ነገር ግን በአፉ ደም ይተፋ ነበር። ወዲያውም ነፍሱ ወጥታ ተዘርሮ ተጋደመ። አሽከርየው ተደናግጦ መጮህ ጀመረ። ስታርሽናው ግን ወገቡን በእጁ እንደያዘ እየተንከተከተ ሳቀ። ከዚያ በኋላ ስታርሽናው ከተቀመጠበት ተነስቶ ለአሽከርየው አንድ አካፋ ከመሬት አነሳና ወረወረለት። ቅበረው የሚል ቃል ብቻ ነበር ከአፉ የወጣው። ባሽኪሮቹ ከተቀመጡበት ተነስተው ሲሄዱ እዚያ ቦታ የቀረው የፓኮም አሽከር ብቻ ነበር። አሽከርየው በፓኮም ቁመት ልክ አንድ ጉድጓድ ቆፈረና እዚያ ውስጥ ቀበረው። ስላዳመጣችሁ ከልብ አመሰግናለሁ። ይህን ማዋጥ ከምትችለው በላይ አትጉረስ የሚል የሞራል አስተምህሮ ያለውን ድርሰት እንደወደዳችሁት ተስፋ አደርጋለሁ። አዘጋጅቼ ያቀረብኩላችሁ አድማስ ነበርኩ። በቀጣይ ትረካ እስከምንገናኝ መልካም ጊዜ።